ፕሮግራማችን እንደቀጠለ ነው የሚገኘው። አሁን ያለንበት ሰዓት የአዲስ ምዕራፍ ሰዓታችን ላይ ነውና የምንገኘው። የዛሬውን ባለታሪክ ተከታትለን እንመልሳለን።
ስሜ ሀይላይ አርአያ ይባላል። ተወልጄ ያደግኩበት ከተማ መቀሌ ከተማ ነው። አራት ወንድ፣ ሁለት አንድ ሴት ወንድምና እህቶች ነበሩኝ። ቤተሰቦቼ ዝቅተኛ ገቢ፣ በጣም ዝቅተኛ ገቢ የነበራቸው ቤተሰቦቼ ናቸው። ወላጆቼ የሰው ልብስ እያጠቡ ነው ያሳደጉን፣ ያስተማሩን። እኔ ደግሞ 19 ዓመቴ ስደርስ ብስክሌት ውድድር ጀመርኩኝ። በመሀል በተፈጥሯዊም በተለያየ ምክንያት አባቴም እናቴም በቅርቡ ነው። ወንድሞቼም ሁለት ወንድሞቼም አጥቻለሁ። ብስክሌት ውድድር መቀሌ ነው የጀመርኩት። የትግራይ ብስክሌት ሲቋቋም መጀመሪያ በአዲስ መልክ ሲቋቋም ጥቂት ብስክሌተኞች ነው የመሰረት ነው፣ አራት አምስት ብስክሌተኞች፣ ከእነሱ አንዱ ነበርኩ እኔ። ከዛ መቀሌ ውስጥ ክለቦች ተቋቋሙ፣ ወደ ሶስት ክለቦች። እኔ መብራት ኃይል የሚባል ክለብ፣ የኢትዮጵያ መብራት ኃይል ክለብ አዲስ ትግራይ ውስጥም ቅርንጫፍ ከፍቶ ብስክሌት ክለብ ይዞ ነበር። ለአንድ ዓመት ነው የያዘው። አጋጣሚ ሆኖ ሁለት ልጆች ነን፣ ሁለት ልጆች ለመብራት ኃይል ተጫውተን አጋጣሚ ሆኖ ሻምፒዮን ሆነናል። እኛ ዋንጫ አምጥተናል ለኢትዮጵያ ለመብራት ኃይል ማለት ነው። አጋጣሚ መብራት ኃይል በበጀት ምክንያት ክለቡ አቆመ። ትራንስ ኢትዮጵያ ብስክሌት ሲያቋቁም ስፖርት አጠቃላይ ስፖርት ሲያቋቁም መስራች ነበርኩ። ስድስት ተወዳዳሪዎች ነው መስራች የነበር ነው። ከእነሱ ውስጥ አንድ ነበርኩ። እዛም ጥሩ ተሳትፎ ነበረኝ። በየአመቱ እንደ ሁኔታው ዋንጫም እናመጣለን። ሁለተኛ ደረጃም ሶስተኛም እንደዛ እያለ ጥሩ አስተዋጽኦ ነበረኝ እዛ። እና የክልሎች ከዛ በኋላ ደግሞ የክልሎች ሻምፒዮን አለ። የተለያዩ አገሮች እየሄድን ለምሳሌ ድሬዳዋ፣ ጅማ፣ ሐዋሳ፣ አዲስ አበባ ብዙ ጊዜ ማለት ነው። የመስቀል በዓል የሚባል አለ፣ የቱሪዝም በዓል የግንቦት 20 የሚባል ነበር። የኢትዮጵያ ሻምፒዮና የሚባል አለ፣ ዋና ማለት ነው። እሱ ላይ እንሳተፋለን። በአብዛኛው ጊዜ ለትግራይ ብዙ ዋንጫዎችን አምጥተናል። በጣም ብዙ ዋንጫዎችን። 1990 ዓመተ ምህረት ለኢትዮጵያ ብሔራዊ ቡድን ፈታኝ ምርጫ ነበረ። በጣም በዛን ጊዜ ተወዳዳሪዎች ከኢትዮጵያ ወጥተው እየጠፉ ስለነበረ፣ ጠፍተው ይቀሩ ስለነበረ ውጪ ለሱ ተብሎ ማጣሪያው በጣም ከባድ ነበረ። የስዊድን international የዓለም international ብስክሌተኞች ኢትዮጵያ መጥተው እንዲወዳደሩ አድርጎ መንግስት በስንት ጥረት ማለት ነው አዲስ አበባ ውስጥ ከስዊድን international ብስክሌተኞች ኢትዮጵያ ስትወዳደር እኔም ነበርኩ ማለት ነው። ኢትዮጵያን ወክዬ ነበርኩ። ብስክሌት ያቆምኩት 2000 ላይ ነው። የግል ስራ ሞክሬ ነበረ። የግል ስራ በራሴ ማለት ነው። ብስክሌት መጠገን ምናምን ሞክሬ ነበር። ታናሽ ወንድሜ ያለ ብስክሌት ጥገና በጣም ጎበዝ ነው። እኔ እቃ እያመጣሁ እሱ እየጠገነ ለመስራት ሞክሬ ነበረ። እዛ የ financial እጥረት በጣም ነበረኝ። ደሞዛችንም በጣም የብስክሌተኞች ደሞዝ በጣም ጥቂት ነበረ እና ቤተሰብ ደግሞ የምናስተዳድረው እኛ በዛ ነበረ። ደሞዝ ተቀብለን ወደ ቤት ነው የምንሮጠው የነበረው እና ከብስክሌት ስንሰናበት ይዘነው የወጣነው ነገር የለም። ወረቀት ብቻ ነው ይዘነው የወጣነው፣ የምስጋና እቃ ወይ የድጋፍ ደብዳቤ ነው ይዘነው የወጣነው እንጂ እንደ አሁኑ አይደለም። አሁኑ ጥሩ ክፍያ ያለው facility ሙሉ ነው። በዛን ጊዜ ግን ግማሹ ፍቅር ነው፣ በቃ በፍቅር በፍላጎት ስለሆነ ምንም ነገር ስላልነበረ ስራ ለማግኘት ብዙ ተንገላትቻለሁ። በዛን ጊዜ ብዙ የሰው ፊት አይቻለሁ፣ ብዙ ተሰቃይቻለሁ። ከዛ እዛ አንድ በግል አጋጣሚ እየሰራሁ እያለ እዛ እህቴ ያለችኝ አሁን መቀሌ ነው ያለችው። እሷ ታመመች። አሁን እሷ የምታመመዋን ብዙ ሰው ያውቃል፣ በጣም ብዙ ሰው ያውቃል። እና እሷ በታመመች ጊዜ ሞራል የተሰበረ በጣም። ከዛ በፊት ብዙ ሀዘኖች ነበሩኝ፣ የ father የ mother። መጨረሻ በቃ እህቴም ላጣ ነው ብዬ ብዙ ዋጋ ከፈልኩ እዛ። እዛን ጊዜ ራሷን አታውቅም።
ሁለት እግሯ አይሰራም፣ አንድ እጇ አይሰራም። በቃ አፏ አይከፈትም፣ paralyze ሆናለች። የደም መርጋት ችግር ነው ተብሎ አሁን ብዙ ሞከርን፣ ተንገላታን። ብዙ ሰው እዛ መቀሌ ብዙ ሰው ነው የተባበረኝ፣ ብዙ ሰው ደግፎኛል። ከዛ አሁን እሷ ሕክምና አልጨረሰችም። አሁን ዝም ብላ ነው ያለችው፣ ማለት በጥሩ ሁኔታ ላይ ነው ያለችው፣ ግን ያላለቀ ሕክምና አላት። የነበረኝ ሁሉ ለእሷ ሕክምና ስል የነበረኝ ሁሉ ጨርሻለሁ። እኔ ያገኘሁት ገንዘብ ነው የምንካፈለው። አሁን 5,000 ካገኘሁ ዛሬ ቀጥታ 2,500 ነው የምልከው፣ ምክንያቱም በእኔ ነው የሚተዳደሩት አሁን ራሱ። እና እሷን አደራ ብዬ ነው የመጣሁት ወደዚህ።
ባለችው ነገር ትንሽም ብትሆን ትልቅም ብትሆን እዛ እያለን ራሱ ጦርነት ላይ እያለ ራሱ ያገኛትን ትንሽ ትንሽ እያላክ እሱ ነበር እኛ ራሱ የሚያግዘን የነበረው ማለት ነው። 1000 ብር ለምሳሌ ብትኖረው ራሱ 500 ብር 600 ብር እየላክ ነው እኛ ጋር እንትን የሚለን የነበረው።
እዚህ ስመጣ ስራ ለማግኘት አይደለም ቤት ለመከራየት በጣም ተቸግሬ ነበረ። ወደ 2 ቀን መጀመሪያ አዲስ አበባ ስገባ 2 ቀን ለሰው ብዙ ሰው ያቀኛል እዚህ፣ ግን ለሰው ቸግሮኛል ብዬ ከምለምን 2 ቀን ቤተክርስቲያን አድሬያለሁ። መጨረሻ ላይ ወደ ቃሊቲ አቃቂ አካባቢ 80 ብር አለ ተብሎ እንትን ማደሪያ ከቃሊቲ ወደ ከተማ ወደዚህ ወደ መሀል ከተማ በእግሬ ነው የምመጣው፣ መንገድ ላይ ያረፍኩ ማለት ነው። መጨረሻ ላይ አንድ የማውቀው ሰው አገኘሁ። እሱም ያቀኝ ማለት ነው። እኔ አላውቀውም፣ እሱ ግን ያቀኛል። ከዛ ኃይላይ ነህ አለኝ። አዎ አልኩት። ምንድን ነው አለኝ። አጋጣሚ እንደዚህ ሆኜ ነው አልኩት። እሱ የተወሰነ ብር ሰጠኝ። እሱ የሰጠኝ ብር ራሱ አልጋ ነው ያዝኩበት። አልጋ በጣም ዝቅተኛ ዋጋ አልጋ። ቤት ተከራይቼ ስራ ለመፈለግ በጣም ከባድ ህይወት ነው የሆነብኝ የዛን ጊዜ፣ ከባድ ህይወት በጣም። እና በቃ በጣም ተሰቃይቼ ተሰቃይቼ እዚህ ወደ 22 አካባቢ ቤት ተከራይቼ ነበረ። እዛም ከባድ ህይወት ነው ያሳለፍኩት። ማለት ቤት ክራይ ራሱ የሚያቆኝ ብስክሌተኛ እያለሁ ደጋፊዎች የነበሩ የሚያቆኝ በግልጽ ስነግራቸው ማለት ነው። በግልጽ ከነገርኳቸው እነሱ እየረዱኝ እየደገፉኝ ነው የመጣሁት። እና አሁን ወደዚህ በሽታ ያስገባኝ ራሱ አንዱ ይሄ ሳይሆን አይቀርም፣ ጭንቀት አለብኝ፣ ከባድ ጭንቀት። ምክንያቱም ስራ ለመድኩ፣ ሰው የለኝም፣ በቃ ጓደኛ የለኝም፣ ብቻዬን ነኝ። በቃ እንደዚህ ቤት ዘግቼ ነው ሙሉ ያለሁት። ብዙ ጊዜ ስራ ሞክሬያለሁ፣ ስራ ላገኝ አልቻልኩም። በተለያየ አይነት መስፈርት ስለሚያቀርቡልኝ የነበሩት ቤተሰብ የለኝም፣ ያው ዋስትናም ስለሚያስፈልግ የራሴ ስራ እንዳልጀምርም ገንዘብ የለም። ያለኝ አማራጭ በቃ እግዚአብሔር የፈቀደውን ያድርግ ነው። በቃ ወይ እኖራለሁ ወይም እግዚአብሔር ይውሰደኝ ነው የምለው በቃ። እና እስካሁን የኖርኩት እዚህ በቃ በደጋግ ኢትዮጵያውያን በቃ እየረዱኝ እየደገፉኝ እስካሁን እያቆዩኝ እነሱ ናቸው። ትንሽ ያስደነገጠኝ ግን ከችግሬ በላይ በዚህ ችግሬ ላይ ትንሽ የጤና ችግር የገጠመኝ ከ2 ወር በፊት ነው። መጀመሪያ ጨጓራ ነው ብለውኝ ከብስክሌቱ ጋር የተያያዘ መስሎኝ ነበር። ሐኪም አማክሬ ነበር። ብስክሌት ብረት ስለሆነ ጫማው ብዙ አመት ስለነዳሁ ከሱ ጋር የተያያዘ ይሆናል ተብሎ ነበረ። እሱም ስቴዲየም የታወቀ ወጌሻ አለ፣ አማክሬው ይሄ ውስጥ ነው አለኝ፣ የውስጥ ችግር ነው ሕክምና አድርግበት እንጂ እብጠት የለውም ምናምን አለኝ። አሁን ይሄ ጨጓራ ነው ብለውኝ በግሌ ከፋርማሲ እየገዛሁ ነበረ የምጠቀመው። ሙሉ ሕክምና ለማድረግ አቅም የለኝም እና አሁን ወደ እየተባባሰብኝ ነው ያለው። አይኔ ከዚህ ጋር እኩል ነው የጀመረው። አይኔ አሁን እንደዚህ ትንሽ ነው የሚያየው በደንብ እና ይሄኛው በጣም ያቃጠለኝ ነው። አሁን አንድ ወንድሜ በመጨረሻ ላይ የማውቀው ነው፣ በጣም ምግባባ የማውቀው ሰው ነው። እኔ አቅም የለኝም በቃ እንደዚህ ሆኛለሁ፣ ከቻልክ 10,000 ብር ተባበረኝ ብዬ ባለፈው እሺ ብሎኝ መካኒሳ ሄጄ እዛ ብዙ ጊዜ ደውዬለት አላነሳም፣ ስልኩ ዝግ ነው። እስከ በቃ ዝግ ነው፣ እስከ 2 ቀን ዝግ ነበረ እና በቃ ትንሽ ተስፋ ቆርጬ ተሰምቶኝ ነበረ። በዛን ጊዜ በጣም እያመመኝ ስላደረ ተሰምቶኝ ነበረ እና አጋጣሚ የሆነ ሰው አንድ TikToker አግኝቶኝ እዛ እሱ post አድርጎታል። አሁን እንትኑ
በፌስቡክ ያው ፎቶውን ሳየው የመጀመሪያ ጊዜ ማለት ነው በጣም በጣም ኃይለኛ እንትን መጥፎ ስሜት ነው የተሰማኝ። በጣም ነው የደነገጥኩት። ስሜቱ መቆጣጠር አቃተኝ። እምባዬ ነው የመጣብኝ ማለት ነው። ከዛ ልክ ፎቶውን እንዳየሁት መጀመሪያ ስልክ ደወልኩለት፣ ስልክ አይሰራም ነበር፣ አያነሳም፣ ማውራት አይችልም ነበርና ከዛ በ text ነው የጻፍኩለት። ይሄ በፌስቡክ የማየው ፎቶ ምንድን ነው፣ እውነት ነው ወይ ብዬ ስጠይቀው አዎ እውነት ነው ብሎ ጻፈልኝ። እሱም ከዛ በኋላ ነው እንትን ያጠየቁት። ለምን ታዲያ ይሄ እንደዚህ ደረጃ ላይ እስከምትደርስ እንዴት ነው ስለው፣ አይ እንዳልነግራችሁ እኮ እንዳትጨናነቁ ብዬ ነው እንጂ በጣም አሞኛል። ያን ጊዜ እንደዚህ እንደዚህ ስትደውል ራሱ አሞኝ ነበር፣ እንደዚህ እንደዚህ ስትደውልልኝ አሞኝ ነበር ብሎ ሁሉ ነገር ተናገርና በጣም ነው ያዘነው። እምባዬን መቆጣጠር አቃተኝ ነው። ከዛ የዛን ቀን 2 ቀን ሙሉ እንቅልፍ የሚባል ነገር አልነበረኝ እኔ ራሴ ማለት ነው። እህቴም እንደዛ እየተጨነቀች ነበር።
አላገባሁም፣ እስካሁን አላገባሁም። ግን በጓደኝነት አንድ ልጅ ወልጃለሁ ከ11 ዓመት በፊት። እዚህ አይደሉም ያሉ፣ ሌላ አገር ነው ያለችው። ብዙ አንገናኝም ከልጅቷ ጋር እንትን ብለን ብዙ አንገናኝም፣ ግን information አለኝ። አሁን ይሄ ቤት ኪራይ ነው፣ 5,000 ነው የምከፍለው በወር። እስካሁን ድረስ የቤት ኪራይ የምከፍለው ያው ሰዎች የሚያውቁኝ ሰዎች ድጋፍ እየሰጡኝ ነው እስካሁን አለሁት። አከራዮቼ ደግሞ በጣም ደግ ናቸው። ምግብ ሁላ በግድ ነው የሚሰጡኝ። ቤት ዘግቼ ምግብ ሁላ ብላና ከኛ ጋር ተጫወት ነው የሚሉኝ። ከአንድ ወር በፊት ባገኘኋት ገንዘብ ደም ምርመራ አድርጌ ነበረ። በ checkup ኮሌስትሮል እና ስኳር አለብህ ብለውኛል። መድኃኒትም አዞልኝ ነበር።
አሞት እያለ ራሱ አሞኛል ብሎ እኛን አልነገረም እስካሁን ድረስ፣ ውስጡ ይደብቃል በጣም፣ ማለት እኛ እንዳንጨናነቅ ብሎ እስካሁን ምን አልተናገረም። ያው እንደዚህ ሲከፋ ውስጥ በጣም ሲጎዳ ነው እኛ ራሱ ሰምቼ እና እንድታግዘኝ ብሎኝ ማክሰኞ ዕለት እዚህ የመጣው ማለት ነው። ስለማስታመም ነው የመጣሁት። ኃይላይ ማለት ለእኛ በቃ በአሁን ሰዓት አባታችንና እናታችን ነው በቃ ማለት ይቻላል።
እኔ አሁን ሙሉ ሕክምና ማድረግ እፈልጋለሁ። ሙሉ ሕክምና ከተደረገልኝ፣ ጤናዬ ከተመለሰልኝ ስራ ነው የምፈልገው። በስራ ነው ህይወቴ ማሳለፍ የምፈልገው። ስራ ሰርቼ ባለኝ ሙያ ለራሴም ለህዝቤም ላገለግል ነው የምፈልገው እና በቅርብ ማቃት በሙያዬ ማለት ነው በደንብ ሙያ የሆነውን ብስክሌት ነው። ለምሳሌ በብስክሌት ንግድ ስራ ብስክሌት mountain ብስክሌት መጠገን፣ ወንድሜም ብስክሌት ጥገና ስለሚችል ትንሽ ወንድሜ አሁን ስራ የለውም፣ እሱም እኔ ነኝ የምረዳው ከዚህ ማለት ነው። የማሰልጠን እድል ካገኘሁ እዚህ ወጣቶችን በማሰልጠን በፕሮጀክትም ይሁን ብስክሌት የማሰልጠን ትልቅ ፍላጎት ነው ያለኝ። እድሉ ከተሰጠኝ በዚሁ እድሜ ሁሉ በዚህ ባሳልፈው ደስተኛ ነኝ።
ማይቡና.net ተፈጥሯዊ ኢትዮጵያዊ ቡና። ማይቡና.net ብለው ገብተው አሁኑኑ ማዘዝ ይችላሉ።
ቢሲንካ Wild Coffee።
ማይቡና.net።
ያሳዝናል በጣም። እንግዲህ ህይወት በብዙ ውጣ ውረድ የተሞላች ናት። ከፍታ፣ ዝቅታ፣ ማግኘት፣ ማጣት፣ ጤና መጉደልም ይኖራል እና የሀይላት ታሪክ እጅግ በጣም ነው ያሳዘነኝ። እንግዲህ ብዙ ነገሮችን ሲሞክር የነበረ፣ ለሀገርም እንግዲህ በቢስክሌት ፌዴሬሽን ታቅፎ ብዙ ሜዳሊያዎች ያሉት፣ ለሌሎችም ትውልድ ምሳሌ መሆን የሚችል ሰው ነው እና አሁን ያለበት ደረጃ እየኖረ ያለው ህይወት በጣም እጅግ በጣም አሳዝኖኛል።
እውነት ነው። በጣም ያሳዝናል።
በጣም ያሳዝናል።
ጀግና ነህ ግን እኔ ልነግርህ የምፈልገው አንተ ጀግና ነህ።
በጣም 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 ቃልዬ እንዳለችው ለሀገር ብዙ ነገር ሰርተህ በዚህ ሁኔታ ላይ ሆኖ መገኘት በጣም የሚያሳዝንና የሚያስደነግጥ፣ እንደዚህ አይነት የጤና እክሎች ሲያጋጥሙን ምን ያህል ከባድ ሊሆን እንደሚችል የሀይላይ ህይወት ማሳያ ይሆናል ብዬ አስባለሁ።
እንኳን ደህና መጣ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በእውነት በጣም በጣም አምሮብሃል።
በጣም።
በጣም በጣም
አሜን። እድሜ ለእናንተ፣ እድሜ ለቤስ።
በተለየ መንገድ ሱፍ የሚያምርባቸው ሰዎች አሉ። ብዙ ጊዜ አስፊቲ ሱፍ ከሚያምርባቸው ሰዎች አንዱ ነህ እላለሁ።
እውነት
አንተም ደግሞ በጣም እንደዛው በጣም ያምርብሃል።
እኔ ደግሞ ለብሼ አላቅም። አጋጣሚ ያው
ኧረ እባክህ ተው፣
እውነት
ለመጀመሪያ ጊዜ ነው ለብሼ አላቅም።
እንደው ለብሰህ አታውቅም። አንዳንድ ሰው እንደዚህ ነው እኮ ለብሱ አሚን።
ስፖርተኛ ስትሆን ደግሞ በተለይ ቱታ ይቀለናል
አዎ።
አዎ
አዎ
መሰለኝ አይደል?
ቱታ ብቻ ወይ ጂንስ ሱሪ።
አምሮብሃል። አንተ እንደውም ካለ ሱፍ ምንም ነገር አታርግ።
አመሰግናለሁ።
በእውነት አታውልቀው፣ ያምርብሃል። እሺ በጣም።
በዚህ ያክል ፈተናና ችግር ውስጥ ሆነህ ራሱ የምታስረዳበት መንገድ፣ ሰው ፊት ላለማየት ላለመቅረብ የታገልክባቸው መንገዶች እንዳለ በጣም የሚገርሙና የሚያሳዝኑ ናቸው። አሁን እስቲ ምን ላይ ነው ያለኸው?
እሁድ ዕለት ነው ቪዲዮ የተለቀቀው፣ post የተደረገው በቲክቶክ። ከዛ በኋላ ከተለቀቀ ሰዓት ጀምሮ ሶስቱም ቀን ማለት ነው በሀገር ውስጥም ከሀገር ውጭም በመላው ዓለም የሚገኙ ኢትዮጵያውያንም ኤርትራውያንም ያለ እረፍት ደውለውልኛል። በጣም ብዙ ሰው ነው የደወለው።
ከዚህ ቪዲዮ መውጣት በፊት ቀደም ብለህ እኛ ጋር መተህ ነበረ። ፕሮግራሙ ሊቀረጽ ዝግጅት ላይ እየነበርን ነበርና ይሄ ቪዲዮ የወጣው እንዴት ተገናኛችሁ?
ቆሜ ሀሳብ ውስጥ ላይ ነበርኩ። ከዛ የሆነ tension ውስጥ ገባሁ። በቃ የነበርኩበት እንትን ሁሉም ሲመጣ ሀሳቤ ላይ ከዛ ታምሜ ወድቃለሁ። በቃ እዚህ ሰው ምን ይለኛል፣ በቃ ሰው ይስቀኛል ወይ ደግሞ ያዝናል። ጥሉ እዚህ ደረጃ ላይ ነበርኩ፣ ሀይላይ እንደዚህ ሆነ ሲባል በቃ ወድቃለሁ ምናምን ብዬ ትንሽ ተሰማኝ። በቃ ሰውም ሳለቅስ ሰው ሲያልፍ እንደዚህ ነው የምለው። እዚህ pole ላይ እንትን የነበርኩት አውቄ ነው እዛ የሆንኩት። ምክንያቱም የሆነ ሰው አሁን ሴቶች ሲያልፉ ነበረ ከቤተክርስቲያን እንዲህ ብዬ ነው የማሳልፋቸው እምባዬ እንዳዩ ብዬ እየጠረኩ እንትን ያልኩ ነው። አጋጣሚ ሰዎቹ አላየኋቸው። ያሪስ ነገር ናት መኪናዋ። እኔ ጋር ስትደርስ ነው ያየኋት። ሁለት ሹፌርና ልጁ ናቸው። እየቀረጸ መሆኑንም አላየሁትም። ሲያናግረኝ ደብረኝ ነው ብቻ ነው ያልኩት። ምንድን ነው እንባ አለ እኮ እያለቀስኩ ነው ሲለኝ ነው። ከዛ ትንሽ አሞኝ ነው ያልኩት። አሞኝ ነው ስለው አዎ እያናገረኝ ነው። ከዛ እየቀረጸ መሆን አይቼዋለሁ። በኋላ ግን እየቀረጸ መሆን አይቼዋለሁ። ችግር የለውም ብዬ ነው እንትን ያልኩት። አናገረኝ። እኔ የተናገርኳት ነው ቪዲዮዋንም ያለፈችው። መጨረሻ ላይ ምሳ ጋበዘኝ እሱ። ከዛ 400 ብር ሰጥቶኛል ለእኔ እሱ።
ልጁ።
አዎ TikToker ነኝ አለኝ። ከ TikToker ዝም ብዬ ከሰው ጋር ለመተዋወቅ ገና ቲክቶክ እየሰራሁ ነው፣ ከአባቴ ጋር ነው የምናወራው ነው ያለኝ። ስለዚህ በቃ ስልክህን ስጠኝ ብዬ ለማመስገን ለሌላ ጊዜ ብዬ እሷ ተቀብዬ ነው ወደ ቤት ሄድኩ።
ሀይላይ ምን ያክል ጊዜ ነው ስራ ፈተህ ቤት የተቀመጥከው?
አሁን 1 አመት ከ6 ወር ሆነኛል።
2 ቀን 3 ቀን ከመቀሌ እህትህን አስታመህ ከመጣህ በኋላ ቤተክርስቲያን ግቢ ውስጥ እንዳሳለፍክ ማደሪያም እንዳልነበረ አጫውተህን ነበረ።
አዎ እሱ ቆይቷል።
ያ ጊዜ መች ነው?
4 አመት ከምናምን ነው። 4 አመት ከምናምን ከመቀሌ ስመጣ የያዝኳትን ብር ምሳ እየበላሁ ቁርስ እየበላሁ በእግሬ ነው የምዞረው። ግን የማውቀው ሰው ፍለጋ ነው፣ አንድ ሰው ብቻ። ከዛ ከሰው ጋር አያይዙኝ ስራ እንዲያስገባኝ ነው። ከዛ ብሩ እያለቀ ሄደ። 30 ብር ብቻ ኪሴ ውስጥ ይዤ 30 ብሩ ሲደክመኝ ማለት ነው ቡና የሚሸጡ እነዚህ የጀበና ቡና አንድ ቡና ይዘህ ብዙ ሰዓት መቆየት ስለምትችል ቢያንስ እዛ ለማርፍበት ብቻ ለሆዴም ለረሃቡም ቡና እንትን ለመያዝ ብዬ እሷ ብቻ ይዤ እየራብኝ እየራብኝ ዳቦ እንኳን አልገዛም በ30 ብር ዋለ።
አዎ
ምክንያቱም ለቡና ነው የምትሆነው ብዬ ነው። አንዱ ጎፋ ምንድን ነው የሚባለው ኪዳነ ምሕረት አስታውሰዋለሁ። መጀመሪያ ቀን እዛ ነው ያደርኩት። እዛ አድሬያለሁ ብዬ ለማንም አልተናገርኩም። እዛ እንደዚህ ከነጫማዬ እንደዚህ ብዬ አደርኩ። እዛ በቃ ከፊት ለፊቴ 4 5 ውሻዎች አሉ። ውሻዎቹ ለማዳናቸው ምንም አያደርጉም። ቁጭ ብለው እነሱ እዛ ቁጭ ብለው አደሩ ከኔ ጋር፣ እኔም እዛ አደርኩ። በቃ ይሄ ድንጋይ ሆነ፣ ብርዱ ምናምኑ ድንጋይ ሆነ።
ምንም አልመሰለኝም። በቃ ጥርሴ ነክሼ ችግር የለም ብዬ ሲነጋ ወደ ቤተክርስቲያን ገብቼ ሙቀት ወስጄ ጸሎት አድርጌ እንደገና ወጣሁ። እንደገና ዞርኩ። ቀኑን ሙሉ እንደዛ አርኩ። ከዛ ሁለተኛም ቀንም አቦ ሳሪስ እዛ ነው ያደርኩት። እዛም እንደዛው ነው፣ በሩ አልተከፈተም አልኩ። ከዛ resistance ምንም አልነበረም ችግር፣ ድካም ብቻ ነበር፣ ዝም ብሎ ድካም። መጨረሻ ላይ ሶስተኛው ቀን አንድ ማውቀው ሰው አገኘሁ።
ምናልባት ሀይላይ አሁን ለገጠመህ የእግር ህመም ከመቀሌ ስትመጣ ማረፊያ ያልነበረ፣ ብዙ ቦታ በብርድ የተኛህበት፣ እንዲሁም ረጅም ርቀት ያለው መንገድ ነበር በእግርህ ስትሄድ የነበረው። እሱ አስተዋጽኦ ይኖረዋል ብለህ ታስባለህ?
እሱም አስተዋጽኦ አለው። ሌላም ምንድነው፣ ጫማ የምንጠቀመው የነበረው ጫማ ብረት ነክ ነው። የብስክሌቱ ብረት ነክ ነው።
እሺ።
እንደዚህ free ሆነህ አይደለም የምትነዳው፣ ትታሰራለህ። ብዙ ሰዓት በቀን 3 ሰዓት ነው የምንነዳው ብስክሌት። አንደኛ እሱ ነው። ሁለተኛ ከዚህ በፊት በብስክሌት ውድድር ላይ ወድቄ ነበረ፣ ተሰብሬ ነበረ። የትከሻዬ ሰባራ ነው እና ይሄም እንደዚህ ተበስቷል።
እሺ።
ይሄ ተሰፍቶ ነው ያለው አሁን። እና እዚህ ላይ ከዚህ በፊት ጠጠር ገብተዋል፣ ትንሽ ጠጠር ገብተዋል።
ጭንቅላት ውስጥ።
አዎ
በወቅቱ ሕክምና አላገኘህም ነበር?
አግኛለሁ። መንግስት ራሱ አሳክሞኛል በደንብ፣ ግን ጠጠሩ ሊወጣ አልቻለም። 3 ወር ሙሉ ተኝቻለሁ እዛ። ይሄ ግን ሰሞኑ ስፌቱ ማለት ነው፣ ስፌቱ ትንሽ ለሰልሷል። ፀጉር ቤት ስገባ ፀጉር ቤት ማሽን ላይ ይነኩኛል፣ ስለዚህ ይሰማኛል።
አዎ
ምናልባት እሱ ይሄን ከሱ ጋር በተያያዘ ሊሆን ይችላል እላለሁ፣ ግን ውጤቱ ገና ስለሆነ
አሁን ምንድን ነው የሚሰማ? ምን አይነት ሁኔታ ላይ ነው ያለው ጤና?
አሁን እግሬ ነው ይሄ በሙሉ ከዚህ ጀምሮ ላይ ታች ያለው እስከዚህ አሁን እዚህ ላይ ደርሷል። በጣም ነው የሚያቃጥለኝ፣ እረፍት የሌለው መቃጠል፣ ቀን የለውም።
ቀን ቀን አለው ወይስ ሁል ጊዜ ነው?
አሁን ራሱ እያቃጠለኝ ነው። ስራመድም ያቃጥለኛል። ረጅም መንገድ ስራመድም ያቃጥለኛል። በጣም የባሰ።
ማስታገሻ እየወሰድክ ነው?
አሁን የወሰድኩን ማስታገሻ።
አንድ ነገር ሳልጠይቅህ ላልፍ አልፈልግም። እኔ አንድ ወዳጅ ነበረኝ፣ ከአንተ ትንሽ ከፍ የሚል ይመስለኛል በእድሜ፣ ኃይሉ ፋና ይባላል። ብስክሌት ይወዳደር ነበር። በጣም ታውቀዋለህ?
አዎ በጣም አውቀዋለሁ።
ታውቀዋለህ?
አዎ ደርሼበታለሁ። ኃይሉ ፋና ማለት የኢትዮጵያ በቃ ኢትዮጵያ ያሉት ታዋቂ ብስክሌተኞች አንዱ ነበረ።
እጅግ በጣም ታዋቂ ነበር።
አንዱ ነበረ።
ነፍሱን ይማረው።
አዎ ነፍሱን ይማረው። አንዱ ነበረ። በጣም ታዋቂ ጀግና ብስክሌተኛ ነው የነበረው ኃይሉ ፋና።
በጣም
በጣም ጠንካራ ነህ። አሁንም ገና ጎልማሳ የሚባል እድሜ ላይ ነው ያለው።
እንዴ፣ በጣም
ቢታከም ቢድን በጣም የተለያዩ ብዙ ስራዎችን መስራት ትችላለህ ብለን እናስባለን። ጥንካሬህም እንደሚቀጥል በሙሉ እርግጠኝነት መናገር ይቻላል።
እርግጠኞች ነን።
ላንተ ይጠቅማል፣ ያስፈልጋል ያልናቸውን ስጦታዎች ደግሞ እናበረክታለን። ሀይላት እንግዲህ ዋናው ችግር ያንተ የጤና ማጣት ነው። በተለይ ደግሞ ከቅርብ ጊዜ ከ2 ከ3 ወር በፊት የተባባሰው የጤና ችግር በጣም ወደ ከፍተኛ ነገር ከመሸጋገሩ በፊት አንተም ደግሞ አቅም ኖሮህ የታዘዝከውን ሕክምና በጊዜ ማድረግ ባለመቻልህ ከፍተኛ ጭንቀት እንደፈጠረብህ አይተናል። ስለዚህም ቅዱስ ኡራኤል የውስጥ ደዌ specialty ለአንተ ሙሉ ሕክምና አመቻችቶልሃል።
ከጤና ቀጥሎ ደግሞ ሰው ማረፊያ ያስፈልገዋል እና ኢቢኤስ ቴሌቪዥን ደግሞ የ6 ወር የቤት ኪራይ ይሸፍንልሃል።
የራሴን ስራ ብሰራ ደስ ይለኛል፣ እመርጣለሁ። በአቅሜ ልሰራ የምችለው ስራ ነው። እንዲሁም ደግሞ የብስክሌት ጥገና ስራዎችን ቢሆንልኝ ለእኔ ደስ ይለኛል ብላል እና ኢቢኤስ ቴሌቪዥን የስራ ማስጀመሪያ የገንዘብ ድጋፍ ያደርግልሃል።
በጣም ደስ ብሎኛል።
ፊት ላይ ያስታውቃል።
እውነት ድጋሚ እንደተፈጠርኩ ነው የምገምተው አሁን የማስበው። ምክንያቱም እዚህ በኢቢኤስም እዚህ ላይ እንደዚህ በክብር በዚህ በችግሬ ላይ ራሳችሁ ፈልጋችሁ መጥታችሁም እዚህ ለእኔ እንትን ለዚህ ክብር አብቅታችሁኛል።
ሀይላይ እንግዲህ በጣም መንፈሰ ጠንካራ ሰው ነህ።
በጣም
አሁንም እንኳን በቃ ችግርን በደንብ እየተጋፋህ እንደሆነ ማየት ይቻላል ከፊትህና ጤናክ ተመልሶ ወደ ስራ ተመልሰ የመንፈስ ረፍት አግኝተህ ሰላም ሆነ እንዳልከው ደግሞ ለሌሎችም እንደምትተርፍ ተስፋ እናደርጋለን። ከምንም በላይ ግን ጤናውን ይስጥ።
አዎ፣ ጤናን ይስጥህ።
እናምናለን፣ እርግጠኞችም ነን።
በጣም
ቀጣይ ትልቅ ተስፋ አለ።
አዎ
በቀጣዩ ፕሮግራማችን ስንገናኝ እንግዲህ መቼም እንግዳ እንደምትሆን እርግጠኛ ነኝ። ሌላ ሰው ነገሮች ሁሉ ተቀይረው ታሪክ ሆኖ ነው አልፈው።
ስለዚህ ሌሎችም እንግዲህ የእኛን ፕሮግራም የሚከታተሉ ሁልጊዜም የተለመደ ትብብራችሁን ለኃይላትም እንድታደርጉለት የተለያዩ ብዙ ነገሮች ያስፈልጉታል። በአቅማችሁ እንድትረዱት፣ እንድታግዙት፣ እንዲሁም ደግሞ ትልቁ ችግር የቤት ችግር አለበት። ቤት መስጠት የምትችሉ ግለሰቦችም ድርጅቶችም እንዲሁም ደግሞ የመንግስት አካልም ካላችሁ ለኃይላት የቤት እርዳታ ድጋፍ እንድታደርጉለት በዚሁ አጋጣሚ እንጠይቃለን።
የጤና እጅግ አድርገን ነው የምናመሰግነው። ይቅና።
እኔም አመሰግናለሁ።
አዎ፣ ሁሉ ነገር ታሪክ ሆኖ ነው የሚቀረው። እሺ፣ ጠንካራነት ደግሞ እንዳለ ይሁን።
አሜን አሜን። ክብረት ይስጥልኝ፣ ክብረት ይስጥልኝ። እኔም በጣም ነው የማመሰግናችሁ።
አዎ።
እግዚአብሔር ያክብርልኝ።
የዛሬው አዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሁድን በኢቢኤስ ይቀጥላል። በድጋሚ መልካም ቆይታ ይሁንላችሁ።